ሰላም ጤና ይስጥልን። የተከበራችሁና የተወዳችሁ ውድ የኦሮሚያ ሚዲያ ኔትወርክ አድማጭ ተመልካቾች፣ ይህ ከኦሮሚያ ሚዲያ ኔትወርክ የሚቀርብላችሁ ዕለታዊ ዜና ነው። ዜናውን ወደ እናንተ ማቀርበው ነስረዲን ሁሴን ነኝ። አብራችሁ ይቆዩ። የዝነኛው አርቲስት ኑሆ መሐመድ ጎበና የቀብር ስነ ስርዓት በዛሬው ዕለት በአዳማ ከተማ ተፈጸመ። በአዳማ በቢቂላ ስቴዲየም በተካሄደው የአስክሬን ሽኝት ስነ ስርዓት በ10 ሺህ የሚቆጠሩ አድናቂዎቹ ተገኝተዋል። ዝርዝር አለን። የዝነኛው አርቲስት ኖሆ ጎበና የቀብር ስነ ስርዓት በአዳማ ከተማ ዛሬ ከሰዓት በእስልምና ሃይማኖት አስተምህሮ መሰረት ተከናውኗል። የአርቲስቱ ቤተሰቦች፣ በ10 ሺዎች የሚቆጠሩ አድናቂዎቹ፣ ታዋቂ ግለሰቦችና የሃይማኖት አባቶች እንዲሁም አባገዳዎች በተገኙበት በአዳማ ከተማ ስቴዲየም የቀብር ስነ ስርዓት ተፈጽሟል። ስነ ስርዓቱ ላይ አባገዳዎችና የሃይማኖት አባቶች በመገኘት ጸሎት ያካሄዱ ሲሆን የኦሮሚያ ፖሊስ ማርሽ ባንድ የዚህን ጀግና የቀብር ስነ ስርዓት አጅቧል። አርቲስት ኖሆ ጎበና በ1952 ዓ.ም በድሬዳዋ ከተማ ቀፊራ ገንደጋራ ከአባቱ ሙሐመድ ጎበናና ከእናቱ ፋጡማ አደም የተወለደ ሲሆን ተወልዶ በ70 ዓመቱ ከዚህ ዓለም በሞት መለየቱን በሽኝቱ ላይ የተነበበው አጭር የህይወት ታሪኩ ያመለክታል። አፍረንቀሎ የሙዚቃ ባንድ ያፈለቀችው ይህ አንጋፋ የጥበብ ሰው በኦሮሞ ሕዝብ አንድነት ላይ የማይናወጥ አቋም የነበረውና ላለፉት 4 አስርት ዓመታት ፖለቲካዊና ማህበራዊ ይዘት ያላቸው ዘመን ተሻጋሪ ስራዎችን ሰርቷል። በዋናነት በአፋን ኦሮሞ በተጨማሪም ሶማሊኛና አረብኛ ቋንቋዎች የሙዚቃ ስራዎችን ለህዝብ አድርሷል። በአያቱ ስም መጠራት ይወድ የነበረው ኖሆ ጎበና ኖሆ ጎበና ተብሎ ሲጠራ ኖሯል። ከልጅነቱ ጀምሮ ለሙዚቃ ቅርብ የነበረው ኖሆ ጎበና በሚሰራቸው ስራዎች ከታሰረ በኋላ፣ ከእስር ከወጣ በኋላ ከሀገር እየተሰደደ ሲሆን አብዛኛውን ዕድሜውን በስደት አሳልፏል። ለረጅም ዓመት ከኖረባት ካናዳ በተጨማሪ ጅቡቲ፣ የመን፣ ኬንያ እንዲሁም ሳውዲ አረቢያና ኢታሊ የኖረው ይህ ታዋቂ አርቲስት በስደት በጅቡቲ ሀገር እየኖረ የመጀመሪያውን አልበም ለገበያ አብቅቷል። በተከታታይ በለቀቃቸው ሙዚቃዎች የኦሮሞ ሕዝብ ቀልብ ሙሉ በሙሉ መሳብ ችሏል። በሳውዲ አረቢያ ከአርቲስት ኤሌሞ አሊ ጋር በአብዛኛው የትግልና የአብዮት ዜማዎችን በውስጡ የያዘ ሁለተኛ አልበሙን ለቋል። ኖሆ ከካናዳ ወደ ኬንያ ተመልሶ የተወሰኑ ዓመታት ከኖረ በኋላ ከ13 ዓመት በፊት ወደ አገሩ ተመልሶ መኖር ጀምሯል። ኖሆ ለሕዝብ ካቀረባቸውና ታዋቂ ከሆኑ ሙዚቃዎቹ መካከል ቶኩማ፣ Isin Yaamti Harmeen፣ መርከበቶ፣ 911፣ ጉለሌን Lafa Seenaadhaanna መሰል ሙዚቃዎችን የነፃነትና የፍቅር ጣዕመ ዜማዎች ለትውልዱ ከታላቅ መልእክት ጋር ማስተላለፍ ችሏል። አርቲስት ኖሆ ላለፉት 7 ዓመታት ወደ አገር ቤት ከተመለሰ በኋላ በነርቭ በሽታ ተይዞ ሲታመም የቆየ ሲሆን በመጨረሻም በ70 ዓመቱ ከዚህ ዓለም በሞት ተለይቷል። የቀብር ስነ ስርዓቱን በተመለከተ የተለያዩ አለመግባባቶች በብልጽግና መንግስት ካድሬዎችና በህዝብ መካከል መኖሩን ምንጮች ለኦሮሚያ ሚዲያ ኔትወርክ ገልጸዋል። የብልጽግና ካድሬዎች የቀብር ስነ ስርዓቱ ላይ ተቃውሞ ሊቀሰቀስ ይችላል በሚል ስጋት የቀብር ስነ ስርዓቱ አስተባባሪ ኮሚቴ መሆን የፈለጉ ሲሆን የቀብር ስነ ስርዓቱ ወጪንና አስክሬኑን ባንዲራ የማልበስ ጥያቄዎችን ማቅረባቸውን ተከትሎ አለመግባባት መኖራቸውን ከስፍራው ምንጮች ጠቁ። የአዳማ ከተማ የቱሪዝም ኃላፊና የከተማዋ ከንቲባ ኮሚቴውን እንዲመሩ የብልጽግና ፍላጎት እንደነበረ የገለጹት ምንጮች የቀብር ስነስርዓቱን የመንግስት ሚዲያ የሆነው ኦቢኤን በቀጥታ ስርጭት ለማስተላለፍ ከሄደ በኋላ ከላይ መጣ በተባለ ትዕዛዝ እንዳይተላለፍ መደረጉን ምንጮች አክለው ገልጸዋል። ያም ሆኖ የቀብር ስነስርዓቱ በቀጥታ ስርጭት በኦሮሚያ ሚዲያ ኔትወርክ ተላልፏል።
አርቲስትና ታጋይ ኖሆ ጎበና ከዚህ ዓለም በሞት መለየቱን ተከትሎ የተለያዩ አካላት የስንብት ሀሳባቸውን በመስጠት ላይ ይገኛሉ። የአርቲስቱ ህልፈተ ሕይወትን ተከትሎ ታዋቂ ግለሰቦች፣ ፖለቲከኞችና መላው የኦሮሞ ሕዝብ በአርቲስቱ ህልፈተ ሕይወት ዙሪያ ያላቸውን ሀሳብና አስተያየት በመስጠት ላይ ይገኛሉ። አስተያየታቸውን በማህበራዊ ሚዲያ ካጋሩ መካከል በቅርቡ ከእስር የወጣው ታዋቂው ፖለቲከኛ ጀዋር ሙሐመድ አንዱ ነው። ጀዋር ሙሐመድ ከሀጫሉ ሁንዴሳ ግድያ በኋላ ለመጀመሪያ ጊዜ በጻፈው ጽሑፉ የኖሆ የኑሮ ጊዜ የኦሮሞ ታጋዮችና የትግል ጉዞ ነጸብራቅ ነው ያለ ሲሆን የኖሆ ጎበና አስተዋጽኦ በተመለከተ ጀዋር ኖሆ ሶስት ትውልዶችን ስሎ ለትግል ያሰማራ፣ ኦሮሞን ያሞገሰ፣ ኦሮሞን የመከረና ያጀገነ ሰው ነው በማለት ገልጾታል። ሌላኛው ሀሳቡን በማህበራዊ ሚዲያ ያጋራው በኪል ዩኒቨርሲቲ የህግ መምህር የሆነው ዶክተር አወል አሎ ኖሆ ጎበና የዘመኑ ተጽዕኖ ፈጣሪ ሙዚቀኛ መሆኑን በመግለጽ አንዳንድ ዘፈኖቹ ከሙዚቃነትም በላይ የኦሮሞ ሕዝብ ትግል ውስጥ እንደ ብሔራዊ መዝሙር ያገለገሉ መሆናቸውን አክሎ ገልጿል።
የፍልስፍናና የአመራር ምሁር የሆኑት ዶክተር ሁሴን ከዲር በበኩላቸው ኑሆ ጎበና የኦሮሞ ሙዚቃ ምስል ነው በማለት የገለጹት ሲሆን የእሱን ምክረ ሀሳቦች ጠንክረን ልንተገብር ይገባል ብለዋል። ዶክተር ኢታና ሀብቴ በበኩሉ ኑሆ ጎበናን ሲገልጸው ጀግናው ለኦሮሞ ሕዝብ ያደረገውን አስተዋጽኦ በሚያንጸባርቅ ቀለም ጽፎ ነው ያለፈው ብሎታል። የቀድሞው የአልጀዚራ ጋዜጠኛና የኦፕራይድ መስራች ሙሐመድ አደሞ ኑሆ ሙሐመድ ጎበና የኦሮሞነት ተምሳሌት ነው ሲል አሞግሶታል። እሱ ስለ ኦሮሞ አንድነት መዝፈን ብቻ ሳይሆን ኖሮበታል፣ ስራዎቹም ለሚሊዮኖች መነቃቃትን ፈጥረዋል ሲል ገልጾታል። ሌላኛዋ ሀሳቧን በማህበራዊ ሚዲያ ያጋራችው የአዲስ ስታንዳርድ መስራች ጸዳለ ለማ ስትሆን ኑሆ ጎበና ባመኑበት ነገር ጸንቶ መኖር ምን እንደሚመስል በቅርስነት ትቶ ያለፈ ታላቅ ሰው ነው ስትል ገልጸዋለች። ሌሎች የማህበራዊ ሚዲያ ተጠቃሚዎች የአርቲስቱን ሞት ተከትሎ ሀዘናቸውን እየገለጹ የሚገኙ ሲሆን አርቲስቱ የኦሮሞ አንድነት አባት ሲሉ የሰራቸውን ስራዎችና በተለያዩ ጊዜ የተነሱ የአርቲስቱን ፎቶዎች በማከፋፈል ውለዋል። ይህ በዚህ እንዳለ በቀብር ስነ ስርዓቱ ማብቂያ ላይ የተቃውሞ ድምጾች መሰማታቸው ታውቋል። በስነ ስርዓቱ ላይ የታደሙ የኦሮሞ ቄሮዎች በብልጽግና መንግስት ላይ የተቃውሞ ድምፅ አሰምተዋል። ወጣቶቹ በኦሮሚያ ክልል የሚደረጉ ግድያዎችን በማውገዝ በህዝቡ አንድነት ላይ የተቃጡ ጣልቃ ገብነትን ተቃውመዋል። በአገሪቱ እየተገነባ ነው ያሉትን የነፍጠኛ ስርዓት ያወገዙት ወጣቶች ስርዓቱ የኦሮሞ ህዝብ ጠላት ነው በማለት ለአርቲስት ሃጫሉ ሁንዴሳ ፍትህን ጠይቀዋል። በሌላ በኩል የኦሮሚያ ትምህርት ቢሮ የቢሮውን አስጣ መቀየሩን በመቃወም በእስር ላይ የሚገኙ ቀሪ የኦሮሞ ፖለቲካ እስረኞች ያለ ቅድመ ሁኔታ እንዲፈቱ ጥሪ አድርገዋል። የአማራ አክራሪዎች በአማራ ክልል የእስልምና ጉዳዮች ጽሕፈት ቤት ላይ ጉዳት ማድረሳቸው ተሰማ። የጥምቀት በዓልን ምክንያት በማድረግ በተደራጀ መልኩ ሲንቀሳቀሱ የነበሩ የአማራ አክራሪዎች በአማራ ክልል ባህር ዳር ከተማ በሚገኘው የእስልምና ጉዳዮች ጽሕፈት ቤት ላይ የማፍረስ ሙከራ ማድረጋቸውን የጀርመን የአማርኛ ዜና ክፍል ዘግቧል። እነዚህ የአማራ አክራሪዎች በወሰዱት እርምጃም የእስልምና ጉዳዮች ጽሕፈት ቤት ግቢ አጥር ሙሉ በሙሉ መፍረሱ ተዘግቧል። የብልጽግና ስርዓት እስካሁን በጉዳዩ ላይ ምንም የሰጠው መግለጫ የሌለ ሲሆን የአማራ ክልል ፖሊስ የጥምቀት በዓልን አከባበር አስመልክቶ ባወጣው መግለጫ ሁሉም ነገር በሰላም እንደተጠናቀቀ በመግለጽ በእስልምና ጉዳዮች ጽሕፈት ቤት ላይ የተቃጣውን አደጋ ሳይገልጽ አልፎታል። ኢትዮጵያን ከማፍረስ ለመታደግ ከሰላማዊ ድርድር በላይ የሆነ እርምጃ ያስፈልጋል ተባለ። በቀጣይ የሚደረገው የሰላማዊ ድርድር ላይ ያለው ዋነኛውና አዲሱ ጥያቄ የኦሮሞ ኃይሎችን በበቂ ደረጃ ያሳትፋል ወይስ አያሳተፍም የሚል ነው ተብሏል። በጉዳዩ ላይ የኦሮሞ ዲሞክራሲያዊ ንቅናቄ መሪና ጠንካራ ፌዴራሊስት አመራር የሆነው ጀዋር መሐመድ አቋም ወሳኝ መሆኑ ተነግሯል። ተጨማሪ ያለን።
ኢትዮጵያን ከመፍረስ ለመታደግ ከሰላም ንግግር በላይ እንደሚያስፈልግ ተገለጸ። ኢትዮጵያን ከመፍረስ ለመታደግ ከሰላም ንግግር በላይ እንደሚያስፈልግ የዓለም የሰላም ፋውንዴሽን ዋና ዳይሬክተር የሆነው አሌክስ ዲዋል ገልጿል። ያለ ዓለም አቀፍ ገንዘብ ተቋማት እገዛ ኢትዮጵያ መንግስት መሰረቱ ይፈርሳል ያለው አሌክስ ዲዋል ምንም እንኳን አብይ አህመድ ቻይና፣ ራሽያና መካከለኛ ምስራቅ ወደ መሳሰሉ ሀገራት ፊቱን ቢያዞርም እነዚህ ሀገራት የተወሰነ የገንዘብ ድጋፍና በጦር መሳሪያ ሽያጭ ላይ ቅናሾችን ሊያደርጉለት ቢችሉም 115 ሚሊዮን ሕዝብ ያላትን ሀገር የኢኮኖሚ ውድቀት ሊታደግ እንደማይችል አብራርቷል። ይህም እያሻቀበ ያለው የዋጋ ንረት ለመቆጣጠርና የሀገሪቱን የብድር መጠን ለማስተካከል የሚረዳ ፓኬጅ ኢትዮጵያ እንደሚያስፈልጋት ገልጾ ነገር ግን ለጋሽ ሀገራት ኢትዮጵያ ያላትን ሀብት ሁሉ ለጦርነት እያዋለች ባለችበት ወቅት ድጋፍ ለማድረግ እንደሚቸገሩ አስረድቷል። ለጋሽ ሀገራት መካከል በግንባር ቀደምነት የምትጠቀሰው አሜሪካ ፕሬዚደንት ከሆኑት ጆ ባይደን ጋር አብይ አህመድ ባደረገው ውይይት ላይም ጆ ባይደን በትግራይ ያለውን ረሃብ ለመግታት የሰብአዊ ድጋፍ ተደራሽ እንዲሆን፣ የሰብአዊ መብት ጥሰቶች እንዲቆምና ሰላም ማስፈን እንደሚያስፈልግ አጽንኦት ሰጥተው መናገራቸውን ጠቅሷል። ይህ በዚህ እንዳለ አሌክስ ዲዋል አሁን በፊንፊኔ ያለው የፖለቲካ ክርክር ማዕከል ከትግራይ ጦርነት ወደ ሊደረግ በታቀደው ብሔራዊ ምክክር ላይም የኦሮሞ ተወላጆችን በበቂ ሁኔታ ማሳተፍ ይችላል ወይ ወደሚለው ጥያቄ መሸጋገሩን ገልጿል። አክሎም በዚህ ጉዳይ ላይ ከ18 ወራት እስር በኋላ የተለቀቀው የኦሮሞ ዲሞክራሲያዊ ንቅናቄ መሪና ጠንካራ ፌዴራሊስት የሆነው ጀዋር መሐመድ አቋም ወሳኝ መሆኑን ተናግሯል።
በተጨማሪም ወደ ኢትዮጵያ ያቀኑት አዲስ የዋሽንግተን የአፍሪካ ቀንድ ልዩ መልእክተኛ ዴቪድ ስታርፊልድ እና የውጭ ጉዳይ ሚኒስተር የአፍሪካ ረዳት ሚኒስተር ሞሊ ፊ ሊወያዩባቸው ከሚችሉት ዋና ዋና ነገሮች መካከል እነዚህ ጉዳዮች ሊገኙበት እንደሚችሉ አሌክስ ዲዋል አስተያየቱን ሰጥቷል።
ዓለም አቀፍ የቀይ መስቀል ኮሚቴ በሰሜን ኢትዮጵያ የገጠመው የመድኃኒትና የሕክምና መገልገያዎች እጥረት እንዳሳሰበው ገለጸ። ዓለም አቀፍ የቀይ መስቀል ኮሚቴ በሰሜን ኢትዮጵያ ባለው ጦርነት የተነሳ ከሕክምና አገልግሎት አቅርቦት ጋር በተያያዘ የገጠመው ችግር በእጅጉ እንዳሳሰበው ገልጿል። ኮሚቴው ለችግር በጣም ተጋላጭ በሆኑ የማህበረሰብ ክፍሎች ላይ አተኩሮ እየሰራ ቢሆንም የሕክምና መገልገያዎች አቅርቦት እየቀነሰ በመምጣቱ ለችግሮቹ ምላሽ የመስጠት አቅሙ ውስን መሆኑንና በጦርነት፣ በጸጥታ እጦትና በተደራሽነት ተግዳሮት የተነሳ ሰብአዊ እርዳታዎችን የማድረሱ ሂደት መስተጓጎሉን ተናግሯል። በአማራና አፋር ክልል የዓለም አቀፍ ቀይ መስቀል ኮሚቴ ምላሽን የሚመሩት ማይክ ቬዲንግ በአማራ አንዳንድ ሆስፒታሎች በመድኃኒት እጦት መዘጋታቸውን ገልጸዋል። አክለውም የጤና ተቋማት አገልግሎት ስለማይሰጡ እንዲሁም ብዙ ጊዜ የመብራትና የውሃ እጥረት ስለሚያጋጥማቸው እናቶች በቤት ውስጥ እየወለዱ፣ ስር የሰደደ በሽታ ያላቸው ሰዎች ደግሞ በየቀኑ እየሞቱ ነው ብለዋል። የዓለም አቀፍ የቀይ መስቀል ኮሚቴ የኢትዮጵያ ልዑካን የጤና አስተባባሪ አፖሎ ባርሰን በበኩላቸው በትግራይ አንድ ጊዜ ብቻ ጥቅም ላይ የሚውሉ እንደ ጓንት፣ የቀዶ ጥገና ቁሳቁሶችና ከሰውነት ውስጥ አላስፈላጊ ፈሳሽና አየርን ለመውሰድ የሚረዱ የፕላስቲክ ቱቦች ጭምር ታጥበው እንደገና ጥቅም ላይ እየዋሉ ነው ብለዋል። ይህም ለበሽታ ተጋላጭነትን ይጨምራል። በተጨማሪም በአንዳንድ ቦታዎች ዶክተሮች ቁስሎችን ለማጽዳት የጸረ ተህዋሲያን መድኃኒት በጨው ተክተው አገልግሎት እየሰጡ ነው በማለት በትግራይ ያለውን ሁኔታ አስረድተዋል። እንዲሁም ታካሚዎች የአገልግሎት ጊዜያቸው ያለፈባቸውን መድኃኒቶች እየተቀበሉ ነው። የኦክሲጅን ማሽኖች እየሰሩ አይደለም። ከዚህም በላይ አንዳንድ የጤና ተቋማት መደበኛ ክትባቶች መስጠት አልቻሉም ተብሏል። በመሆኑም በግጭት ውስጥ ያሉ አካላት የሰብአዊ ድጋፍ አቅርቦት ተደራሽ እንዲሆን ሁኔታዎችን እንዲያመቻቹና ዓለም አቀፍ ሕጎችን በማክበር ንጹሐን ዜጎች ላይ ጥቃት እንዳይደርስ የበኩላቸውን ድርሻ እንዲወጡ ዓለም አቀፍ የቀይ መስቀል ኮሚቴ ጥሪ አቅርቧል። የተከበራችሁና የተወዳችሁ ውድ የኦሮሚያ ሚዲያ ኔትወርክ አድማጭ ተመልካቾች፣ ለዛሬ ያዘጋጀነው ዕለታዊ ዜና በዚህ ጨረስን። ዜናውን ወደ እናንተ በማድረስ ነስረዲን ሁሴን አብሬያችሁ ነበርኩኝ። አብዲ ጀማል በ directing ና በ editing በኩል አብሮኝ ቆይታ አድርጓል። ሰላም።